እርግብ በስተመጨረሻ ተዋረደች። የማይደርስ የመሰላት እርግብ በስተመጨረሻ ተዋረደች። ወይዘሮ ሜላት የሰማችውን ነገር ያየችውን ነገር ማመን አቅቷት ራሷን መቆጣጠር አቃታት። በጣም ህልም መስሎ ታይቷት ነበር። ነገር ግን ራሷን መቆጣጠር አቅቷት እርግብን አነቀቻት። አንቺ እኔ ነኝ ጥፋተኛዋ ብላ እርግብን አንቃ ልትገላት ደረሰች። አቶ መስፍን አስደሳች ነገር እነግራችኋለሁ። አሁን ዱአ አድርጉ። እኔና ሀንዬ ምርመራውን ጨርሰናል። ከ24 ሰዓት በኋላ ተመልሰን ወደ ሆስፒታል እንሄዳለን ሲሉ ልጆቻቸውን አቅፈው በደስታ ተዋጡ። ምርመራው ግን ምን እንደሚገጥመው ባናቅም በስተመጨረሻ ወይዘሮ ባዩሽ ግን ደርሳበታለች። ምርመራ እያደረገ እንደሆነ ደርሳበት ሰራተኛዋን ልካ አስፈራርታለች። በስተመጨረሻ ወይዘሮ ሜላት እርግብን እንቅ አድርጋ ልትገላት አስፈራራቻት። እርግብ በጣም ተጨነቀች። በስተመጨረሻ ወይዘሮ ሜላት እውነቱን የደረሰችበት ይመስላል። አሁን ላይ የምርመራ ውጤቱን እንድታስቀይረው ዶክተሩን ያስፈራራቻት ወይዘሮ ባዩሽ ምን ደረሰ የሚለው ነገር የምናይ ይሆናል። ከዛ በፊት ግን ቻናሌን like፣ subscribe ለምታደርጉኝ ከልብ አመሰግናለሁ። Like፣ subscribe እያደረጋችሁ ለሁሉም እንዲደርስ አድርጉ። በተለይ አዳዲስ ነገር ሲመጣ እለጥፍላችኋለሁ። በብር ከፍላችሁ ከምታዩ እኔ እለቅላችኋለሁ። ከዛ በፊት ምርመራውን እንዲቀየር ያደረገው ዶክተር ከአገር እንደወጣ አቶ መስፍን ደረሰበት። አሁን ላይ ዶክተሯ ምርመራውን እንድትቀይር ወይዘሮ ባዩሽ በወንድ ልጁ በዛ በሰራተኛው አስፈራራቻት። ዶክተሯ ግን አላደርገውም፣ ብትገሉኝም ግደሉኝ ብላ መልስ ሰጠች። እርግብ ከዚህ በፊት ስትሳለቅ የነበረችው አላዋጣትም። በስተመጨረሻ አቶ ኖላዊ ፎቶውን አምጥቶ ለወይዘሮ ሜላት ሰጣት። አሁን ላይ ወይዘሮ ሜላትም በጣም በመደንገጥ ሁኔታ እያለች ነበር። ነገር ግን ጎን ለጎን አቶ መስፍን የምርመራ ውጤቱን እየጠበቀና ምርመራውን በ24 ሰዓት ውስጥ እንዲደርስለት እያደረገ ነበር። ነገር ግን በ24 ሰዓት ውስጥ እንድታስብና አለበለዛ ፍቅረኛዋን እንደሚገልባት፣ ፖሊስም ብትሄድ ምንም እንደማታመጣ የወይዘሮ ባዩሽ ሰራተኛ አስጠነቀቃት። በስተመጨረሻ ወይዘሮ ሜላት እርግብን እንቅ አድርጋ ልደፋ ራሷን መቆጣጠር አቃታት። እርግብ በስልክ ስታወራ የሰማችውንም መቆጣጠር አቅቷት ነበር። አቶ ኖላዊ ጋራ ልትሄድ እሷንም እንዲከታተሏት አቶ ኖላዊ አዟት ስለነበረ ወይዘሮ ሜላት እርግብን እየተከታተለቻት ነበር። ሰላምዬ አሁን ላይ ምላሴ አንድ ነገር ነገራት። እባክሽን ለማንም እንዳተነፍሽ፣ አባቴ እንደዛ የተቆጣኝ ምርመራ ለማድረግ ሀናን ይዞ ሂዶ ምርመራ አድርጓል። ውጤቱ ጥሩ እንዲሆን ዱአ አድርጌ ወይም ጸልይ እህታችን እንድትሆን አላት። ዶክተሯ አሁን አንድ አማራጭ ነው ያላት፣ አንድ ቤተሰቦቿ መሞት ወይም ሀናን ማትረፍ። ዶክተሯ ግን ይሄ የኔ ባህሪ አይደለም፣ ምርመራ መቀየር አልችልም፣ የእነሱ ልጅ አይደለሽም ከምል ራሴ ብሞት ይሻለኛል ብላ መርጣለች። በስተመጨረሻ ሀሳቧን ትቀይር ይሆን የምናይ ይሆናል። ምክንያቱም አሁን ላይ እንደሚገሏት ምንም ጥርጥር የለውም። የወይዘሮ ሜላት ነገር አሁን ላይ ተቀይሯል። እርግብ ልጇ እንዳልሆነች በደንብ አውቃለች። የልጅነት ፎቶዋን አቶ ኖላዊ ያመጣላት። ነገር ግን አሁን ላይ ሌላ ማረጋገጫ ማድረግ እንዳለባቸው በተስማሙበት አቶ መስፍን ምርመራውን አድርገዋል። እናም አቶ መስፍን አሁን ሁለቱንም እቅፍ አድርጎ ዱአ አድርጎ ሀና የኛ ልጅ እንድትሆን ብለው አቀፏቸው። እነሱም በጣም ደስ አላቸው። ከዚህ በፊት እንደምታውቁት ዶክተሩ ምርመራውን የቀየረው እሱ ነበረ። ምርመራውንም እንዲቀይር ያደረገው የወይዘሮ ባዩሽ ሰራተኛ ነበር። እኛም መጀመሪያ ላይ አላወቅም ነበር። ነገር ግን በስተመጨረሻ እሷ እንደሆነ አወቅን። አሁን አቶ መስፍን ምን እንደሚገጥመው ባናቅም ወይዘሮ ሜላት ግን ጎን ለጎን በድብቅ እርግብን በመከታተል ከአቶ ኖላዊ ጋር ተስማምታ ነበር። አቶ ኖላዊም ፎቶውን አምጥቶ ሰጥቷታል። ሌላ ማስረጃ ግን ያስፈልጋል፣ በፎቶ ብቻ ነገሮችን ማስተካከል አንችልም ሲል አቶ ኖላዊ ተናገረ። ወይዘሮ ሜላትም ምን ማድረግ አለብኝ ከዚህ በላይ አለች።
እሱም ከዚህ በላይ ማድረግ ያለብን እርግብ የእያንዳንዱ ነገር እርምጃ ማድረግ አለብን። ምክንያቱም እዛ ቤት የገባችው ለገንዘብና አንዳንድ ነገሮችን ለመውሰድ እንደሆነ ሀና ነግራኛለች። ምክንያቱም እኛ እንደተከታተልናት ከሆነ ሌሎች የሚከታተሏትም አሉ። እኔም እንደምከታተላት ከሆነ እሷ ለገንዘብ እንጂ ገንዘብ እና ንብረት ለመውሰድ ነው። በዛ የተነሳ አሁን ላይ ቤቱን በስምሽ አድርጊያለሁ ብላ ወይዘሮ ሜላት forged የወረቀት account እንዳመጣሽላት አድርገሽ ስጪ ሲሉ አቶ ኖላዊና ፖሊሱና አቶ ኖላዊ ወይዘሮ ሜላት ተገናኙ። በዚህ አጋጣሚ ነበረ forged የቤት account ተሰጥቶሻል እንድትባል የተደረገው። ከዚያ በፊት ግን ይህን ከማድረጋቸው በፊት አንድ ነገር ማሰብ እንዳለባቸው አቅም እሷን መከታተል ይህንን ቤቱን ከተሰጣት በኋላ ምን እንደምታደርግና እርምጃዋ ትክክለኛ ቤት ወደ ትክክለኛ ቤት መሆኑና ለመሆኑን ለማጣራት ወደ መስሪያ ቤት መሄዷ ስለማይቀር ያንን ደግሞ የሚቀረው ነገር አለ። ይሄ ወረቀቱ ቤትሽ በስምሽ ሆኗል፣ ግን የሚስተካከል ነገር ስላለው ያንን አስተካክዬ ልስጥሽ ብለሽ ንገሪያት ብለው ነገሯት። በዚህ አጋጣሚ ነበረ አሁን ቤቱ ተሰጥቶኛል እያለች በስልክ ስትመጻደቅ ያነቀቻት። ራሷን መቆጣጠር አቅቷት ወይዘሮ ሜላት ከእቅድ ውጭ ሆና አሁን እሷን አነቀቻት። በእርግጥ ራሷን መቆጣጠር አቅቷት እንጂ ምንም ለማድረግ ፈልጋ አልነበረም። ልጇ እንዳልሆነችና ለገንዘብ እንደመጣች ቤተሰቡን እያመሰችው ያለችው እሷ አደገኛ ሴት እንደሆነች በደንብ አውቃለች። ግን ምንም ማድረግ አትችልም። አሁን ትልቅ መረጃ ያስፈልጋታል። ደግሞ አቶ መስፍን እንደ አባትነት እንደተቀበላት ነው የምታውቀው። አሁን ለአቶ ኖላዊ ምን አለችው? አሁን ባለቤቴ ልጄ ናት ብሎ ተቀብሏታል። እስከ ዛሬ ሁሉም ሰው ጠልቷት ነበር። አሁን ምን እንደነካቸው ዋናው ቅም አሁን ላይ ሁሉም ሰው ተቀብሏታል። በዚህ የተነሳ ግራ ገብቶኛል። ለዛ ነው እኔም ራሴን መቆጣጠር አግኝቼ ልገላት ነበር። እንዴት እንደዚህ ትሰሪያለሽ ብላ ራሷን አረጋግታ ተመለሰች። አሁን ወይዘሮ ሜላት ሁሉንም ነገር አውቃለች። ወይዘሮ ባዩሽ መቀደም የለብኝም፣ ወይዘሮ ሜላት በፍጹም ማሸነፍ የለባትም ይቺ እስስት እያለች መሳደቧን ቀጥላለች። ቶሎ ያችን ዶክተር አስፈራርተህ ያንን ምርመራ ማስቀየር አለብህ አለች። እርግብና ወይዘሮ ባዩሽ እንዳይገናኙ እርግብ አሁን ላይ ወይዘሮ ባዩሽ እርምጃዋን ማወቅ አትፈልግም። ነገር ግን ወይዘሮ ባዩሽ ምን እየተካሄደ እንደሆነ ቤት ልትነግሪ ትችያለሽ፣ እንዴት እጅሽን አጣጥፈሽ ትቀመጫለሽ ብላ ተቆጣቻት። እሷም ምን ማለት እንደፈለግሽ አላቅም ብላ ጸጥ አለች። ምክንያቱም ቤቱ በስሟ እንደሆነ ታውቃለች። አቶ ኖላዊ አሁን ላይ ለጓደኛሽ አንድም ነገር እርምጃሽን እንዳትናገሪ ብለው ለወይዘሮ ሜላት ነገሯት። ወይዘሮ ሜላትም ምን እየተካሄደ እንደሆነ ትነግሩኛላችሁ አለኝ። አቶ ኖላዊ ሁሉንም ነገር ነገሯት። አሁን ላይ በጀርባ ያለችውና እንቅስቃሴሽን የምታውቀው ወይዘሮ ባዩሽ ጓደኛሽ ናት። ይህንን እኔ ላምን አልችልም፣ ምክንያቱም እሷ ሚስጥረኛዬ የልጅነት ጓደኛዬ ናት። እንዴት እንደዚህ ትላላችሁ አለች። ከፖሊሱ ጋር ተገናኝተው እባክሽን አዳምጭን፣ ይችን ልጅ ያመጣቻት እሷ ናት፣ ትክክለኛ አክስት ናት። ትክክለኛ ይሄ አክስት የምትሏት ድራማ ሳይሆን ትክክለኛ አክስት ሆና ይዛት የመጣችውና የእናንተን ሙሉ ታሪክ ስለምታውቅ ይህንን ያደረገችው የገዛ ጓደኛሽ ናት ብላ ሲነግሯት በጣም ማመን አቃታት። የምትሰማውን ነገር ማመን አቅቷት ደነገጠች። በስተመጨረሻ ሁሉንም ነገር ደረሰችበት። አሁን ላይ ግን ሌላ መረጃ ስለሚያስፈልጋት በድብቅ እንዲከታተሏትና ነገሮችን ማስተካከል እንዳለባቸው ከአቶ ኖላዊ ጋር ተስማሙ። ምርመራ ውጤቱ ይቀየራል አይቀየርም የሚለውን የምናይ ይሆናል። ዶክተሯ ጉዳይ ዶክተሯ ቃሏን በልታ ቤተሰቦቿን ለማትረፍና ባለቤቷን ለማትረፍ ስትል ሀናን ከቤተሰብ ታሳጣታለች የሚለውን ነገር ደግሞ የዶክተሯ ውሳኔ ነውና የምናይ ይሆናል። ከዛ በፊት ግን አሁን ላይ ዶክተሯ እኔ እንደዚህ አይነት ሙያ ውስጥ አለሁ፣ ነገር ግን እሞታለሁ እንጂ እንደዚህ አይነት ቤተሰብ ያጣች ከዚህ በፊት እናንተ ናችሁ ያስቀየራችሁባት፣ አሁን ደግሞ እኔ ላሳጣት አልፈልግም ብላ ለዛ ለልጅ መልሳለታለች። እሱ ግን እንደሚቆርጣት አንገቷን ቆርጦ እንደሚጥልላት ወይም ቤተሰቦቿን አንገታቸውን ቆርጦ እንደሚያመጣላት ቃል ገብቶላታል። የወይዘሮ ባዩሽ መጨረሻ ይሄ ሆኗል። ምክንያቱም እያንዳንዱ ነገር ማስቀየር የምትችል አደገኛ ሴት ሆናለች። ውዶቼ ለነበረኝ ቆይታ እያመሰገንኩ like፣ subscribe በማድረግ ቤተሰብ ይሆኑ። እወዳችኋለሁ።